መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 15። ዳዊትም በከተማው ላይ ለራሱ ቤቶችን ሠራ፣ ለእግዚአብሔርም ታቦት ስፍራ አዘጋጀ፣ ድንኳንም ተከለለት። በዚያን ጊዜም ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለሙ ያገለግሉት ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ። ዳዊትም ወዳዘጋጀለት ስፍራ የእግዚአብሔርን ታቦት ያመጣ ዘንድ እስራኤልን ሁሉ ወደ ኢየሩሳሌም ሰበሰበ። ዳዊትም የአሮንን ልጆችና ሌዋውያንን ሰበሰበ። ከቀዓት ልጆች አለቃው ኡርኤል፣ ወንድሞቹም 120፣ ከሜራሪ ልጆች አለቃው ዓሣያ፣ ወንድሞቹም 220፣ ከጌድሶን ልጆች አለቃው ኢዮኤል፣ ወንድሞቹም 130፣ ከኤሊጻፋን ልጆች አለቃው ሸማያ፣ ወንድሞቹም 200፣ ከኬብሮን ልጆች አለቃው ኤሊኤል፣ ወንድሞቹም 80፣ ከዑዝኤል ልጆች አለቃው አሚናዳብ፣ ወንድሞቹም 112። ዳዊትም ካህናቱን ሳዶቅንና አብያታርን፣ ሌዋውያንንም ኡርኤልን፣ ዓሣያን፣ ኢዮኤልን፣ ሸማያን፣ ኤሊኤልን፣ አሚናዳብንም ጠርቶ፣ እናንተ የሌዋውያን አባቶች ቤቶች አለቆች ናችሁ፣ ወዳዘጋጀሁለት ስፍራ የእስራኤልን አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ተቀደሱ። ቀድሞም አልተሸከማችሁምና እንደ ሥርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አላቸው። የእስራኤልም አምላክ የእግዚአብሔርን ታቦት ያመጡ ዘንድ ካህናቱና ሌዋውያኑ ተቀደሱ። ሙሴም እንዳዘዘው እንደ እግዚአብሔር ቃል የሌዋውያን ልጆች የእግዚአብሔርን ታቦት በትከሻቸው ላይ በመሎጊያዎቹ ተሸከሙ። ዳዊትም በዜማ ዕቃ በመሰንቆና በበገና በጸናጽልም እንዲያዜሙ ድምፃቸውንም በደስታ ከፍ እንዲያደርጉ መዘምራኑን ወንድሞቻቸውን ይሸከሙ ዘንድ ለሌዋውያን አለቆች ተናገረ። ሌዋውያኑም የኢዮኤልን ልጅ ኤማንን፣ ከወንድሞቹም የበራክያን ልጅ አሳፍን፣ ከወንድሞቻቸውም ከሜራሪ ልጆች ከቂሳን ልጅ ኤታንን፣ ከእነርሱም ጋር በሁለተኛው ተራ የሆኑትን ወንድሞቻቸውን ዘካርያስን፣ ቤንን፣ ያዝኤልን፣ ሰሚራሞትን፣ ይሒኤልን፣ ዑኒን፣ ኤልያብን፣ በናያስን፣ መዕሤያን፣ መቲትያን፣ ኤሊፍሌሁን፣ ሚቅንያን፣ በረኞችንም ዖቤድኤዶምንና ይዒኤልን አቆሙ። መዘምራንም በኤማንና በአሳፍ ኤታንና በናስ ጸናጽል ከፍ አድርገው ያሰሙ ነበር። ዘካርያስ፣ ዓዝኤል፣ ሰሚራሞት፣ ይሒኤል፣ ዑኒ፣ ኤልያብ፣ መዕሤያ፣ በናያስ በመሰንቆ ምሥጢር ነገር ያዜሙ ነበር። መቲትያ፣ ኤልፍሌሁ፣ ሚቅኔያ፣ ዖቤድኤዶም፣ ይዒኤል፣ ዓዛዝያ ስምንት አውታር ባለው በገና ይዘምሩ ነበር። የሌዋውያኑም አለቃ ክናንያ በዜማ ላይ ተሾሞ ነበር። ብልሃተኛ ነበረና ዜማ ያስተምራቸው ነበር። በራክያም ሕልቃናም ለታቦቱ በረኞች ነበሩ። ካህናቱም ሰበንያ፣ ኢዮሳፍጥ፣ ናትናኤል፣ ዓማሣያ፣ ዘካርያስ፣ በናያስ፣ አልዓዛር በእግዚአብሔር ታቦት ፊት መለከት ይነፉ ነበር። ዖቤድኤዶምና ይሒያም ለታቦቱ በረኞች ነበሩ። ዳዊትም የእስራኤልን ሽማግሌዎች የሻለቆችም የእግዚአብሔርን የቃል ኪዳኑን ታቦት ከአቢዳራ ቤት በደስታ ያመጡ ዘንድ ሄዱ።
የእግዚአብሔርንም ቃል ኪዳን ታቦት የተሸከሙትን ሌዋውያን እግዚአብሔር በረዳቸው ጊዜ ሰባት በሬዎችና ሰባት አውራ በጎች ሠዉ። ዳዊትም ታቦቱን የተሸከሙ ሌዋውያን ሁሉ፣ የመዘምራኑም አለቃ ከናንያ የጥሩ በፍታ ቀሚስ ለብሰው ነበር። ዳዊትም የበፍታ ኤፉድ ነበረው። እንዲሁ እስራኤል ሁሉ ሆ እያሉ ቀንደ መለከትና እምቢልታ እየነፉ ጽናጽልና መሰንቆም በገናም እየመቱ የእግዚአብሔርን የቃል ኪዳን ታቦት አመጡ። የእግዚአብሔርም ቃል ኪዳን ታቦት ወደ ዳዊት ከተማ በደረሰ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተችው። ንጉሡም ዳዊት ሲዘፍንና ሲጫወት አይታ በልብዋ ናቀችው።